ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። በጎንደር ገደብዬ በአገዛዙ ጦር የተገደሉ ንጹሐን ተከትሎ ዝክረ ገደብዬ በሚል የፋኖ ኃይሎች ከባድ ውጊያ መክፈታቸው ታውቋል። በወሎ ቀጠና ራያ ቆቦ አካባቢ በተደረገ ውጊያም የ48ኛ ክፍለ ጦር አመራሮችን ጨምሮ ከ90 በላይ ወታደሮች መገደላቸውን የፋኖ ኃይሎች አስታውቋል። የፋኖ አመራሩ አስረስ ማረ ዳምጤ በበኩሉ በጎጃም ቀጠና ብቻ በአማካይ በአንድ ሳምንት ጊዜ ውስጥ 250 በላይ የአገዛዙ ሰራዊት ከግዳጅ ውጭ ይሆናል ሲል አስታውቋል። የአገዛዙ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ እሸቱ የሱፍ በበኩላቸው ፋኖ ከህወሓት፣ ግብፅና ሱዳን ጋር እየሰራ ነው ሲሉ ከሰዋል። በዝርዝር እናያለን። የትግራይ የሃይማኖት አባቶች አብይ አህመድን ለማነጋገር ወደ አዲስ አበባ እየሄድን ነው፣ ከዚህ በፊትም ሽማግሌ ልከናል አሉ። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጠቅላይ ሚኒስትር አብይ አህመድ ስለ ትግራይ የሰጡት ማብራሪያ የሚረብሽና የትግራይን ወቅታዊ ሁኔታ ያላገናዘበ ነው በማለት በመግለጫ ኮንነዋል። በዚህም ላይ ተጨማሪ ይዘናል። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር ማሳጠሯን ይፋ አድርጋለች። በኢትዮጵያ የሚገኘው ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን ያስታወቀበት ማስታወቂያና ዝርዝር ጉዳዮችን በዜናችን እንዳስሰዋለን። ትራምፕ ብራዚል ላይ 50% ታሪፍ እንደሚጥሉ በመዛት የቀድሞው የአገሪቱ ፕሬዚዳንት ክስ እንዲቋረጥ ጠይቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከደቡብ አሜሪካዊ አገር የገቡበትን ሰጣ ገባ በሚያባብስ ሁኔታ በብራዚል በተመረቱ ሸቀጦች ላይ የ50% ቀረጥ ለመጣል ማቀዳቸውን ይፋ አድርገዋል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ይሁንላችሁ። በጎንደር ገደብዬ በአገዛዙ ጦር የተገደሉ ንጹሐን ተከትሎ ዝክረ ገደብዬ በሚል የፋኖ ኃይሎች ከባድ ውጊያ መክፈታቸው ተሰማ። በወሎ ቀጠና ራያ ቆቦ አካባቢ በተደረገ ውጊያ ደግሞ የ48ኛ ክፍለ ጦር አመራርን ጨምሮ ከ90 በላይ ወታደሮች መገደላቸውን የፋኖ ኃይሎች አስታውቀዋል። የፋኖ አመራሩ አስረስ ማረ ዳምጤ በበኩሉ በጎጃም ቀጠና ብቻ በአማካይ በአንድ ሳምንት ውስጥ 250 በላይ የአገዛዙ ሰራዊት ከግዳጅ ውጭ ይሆናል ብሏል። የአገዛዙ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ እሸቱ የሱፍ በበኩላቸው ፋኖ ከህወሓት፣ ግብፅና ሱዳን ጋር እየሰራ ነው ሲሉ ወንጅለዋል። ሰኔ 29 2017 ዓ.ም በጎንደር ገደብዬ ከተማ ከመኖሪያ ቤታቸው በማውጣት በአገዛዙ ጦር የተገደሉት ንጹሐንን ተከትሎ የፋኖ አገዛዝ ዝክረ ገደብዬ በሚል ከትላንት ጀምሮ ወታደራዊ ዘመቻ መክፈታቸውን አስታውቀዋል። የፋኖ ኃይሎች በቀጠናው አምባ ጊዮርጊስ፣ ወርቀደም፣ ገደብዬ፣ ዳራ ዳባት ዙሪያ የጀመሩትን ውጊያ ትላንት ምሽት ጀምሮ በሰሜን ጎንደር ዞን ዳባት ከተማ ደባርቅ ዙሪያ ተስፋፍቶ መቀጠሉ ታውቋል። በዚህም የፋኖ ኃይሎች ከደብረ ወርቅ ከተማ በስተ ምስራቅ አቅጣጫ ሰራ ምድረገነት አካባቢ በነበረው የአገዛዝ ወታደራዊ ካምፕ ላይ ውጊያ ከፍተው ከ45 በላይ ወታደሮች መገደላቸውን የፋኖ አመራሮች አስታውቀዋል። በውጊያው ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ያሉት የፋኖ የመረጃ ምንጮች ከተገደሉት 45 የአገዛዝ ወታደሮች በተጨማሪ በርካቶች ቆስለዋል ብለዋል። ፋኖ በርካታ የጦር መሳሪያዎችን ከአገዛዝ ጦር መማረኩንም የፋኖ ኃይሎች አስታውቀዋል። በዛሬው ዕለት በደባርቅ ዙሪያ አምባ ጊዮርጊስ፣ ገደብዬ፣ ወርቀ ደሞ፣ ቦዛና ሌሎች አካባቢዎች ከባድ ውጊያ እየተደረገ እንደሚገኝ የአካባቢ ነዋሪዎችም ተናግረዋል። በተለይም በደባርቅ ዙሪያና ገደብዬ ከሌሊት ጀምሮ ውጊያ ነው ቀጥሏል ያሉት ነዋሪዎቹም፣ በተመሳሳይ በወሎ ቀጠና ራያ ቆቦ አካባቢ በተደረገው ውጊያ የ48ኛ ክፍለ ጦር አመራሮች ጨምሮ ከ90 በላይ ወታደሮች መገደላቸውን የፋኖ ኃይሎች ናቸው ያስታወቁትም። የፋኖ አመራሩ አርበኛ በፈንታው በቆቦ ወረዳ አረፋ ጊዮርጊስ አካባቢ ትላንት ከጠዋት እስከ ምሽት ሙሉ ቀን በተደረገው ውጊያ ከ90 በላይ ወታደሮች ሲገደሉ ከ150 በላይ የሚሆኑት ደግሞ ቆስለዋል ብለዋል። የአገዛዝ ጦር ሰሜን ምስራቅ እዝ 48ኛ ክፍለ ጦር ሶስት ሻለቆች ከፋኖ ኃይሎች ጋር ቀኑ ሙሉ ውጊያ መደረጉን ያስታወቁት የፋኖ አመራሩ አበበ ፈንታው በውጊያው የአገዛዝ ጦር አመራሮች ጭምር በፋኖ ተገድለዋል ብለዋል። በተጨማሪም የፋኖ ኃይሎች በርካታ የጦር መሳሪያዎችና ወታደራዊ ቁሳቁሶችን ከአገዛዝ ጦር መማረካቸውን ነው የፋኖ አመራሩ ያስታወቀው። በዚሁ ቆቦ ወረዳ ገደብዬ ከተማ አካባቢ የፋኖ ኃይሎች የፈጸሙት የደፈጣ ጥቃት በርካታ ወታደሮች መገደላቸውም ታውቋል። አገዛዙ ወታደሮች የደፈጣ ጥቃት ተፈጸመባቸው በተሽከርካሪዎች ሲንቀሳቀሱ መሆኑን የአካባቢው መረጃ ምንጮች ናቸው ያስታወቁትም። በተመሳሳይ በሰሜን ሸዋ ዞን ሀገረ ማርያም ወረዳ ሐሙስ ገበያ አካባቢ የአገዛዙ ጦር በሶስት አቅጣጫ ለመግባት መሞከሩን ተከትሎ ከፋኖ ኃይሎች ጋር ከባድ ውጊያ መደረጉን ነዋሪዎች ለኢትዮ ኒውስ ተናግረዋል። ውጊያው ትላንት ሙሉ ቀን ቀጥሎ መዋሉን የተናገሩት ከፍተኛ ጉዳት መመዝገቡንም የገለጹት ነዋሪዎቹም በፋኖ የተከፈተው የመልሶ ማጥቃት ውጊያ ተከትሎ የአገዛዝ ጦር አካባቢውን ጥሎ ሸሽቷል ሲሉ ተናግረዋል። በተያያዘም በጎጃም ቀጠና ባህር ዳር ዙሪያ ጭንባ አካባቢን ጨምሮ በተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል ውጊያ መቀጠሉ ታውቋል። በምስራቅ ጎጃም ዞን ስናን ወረዳ ጫቢና ወለቄ አካባቢ እንዲሁም በባህር ዳር ዙሪያ ጭንባ ቀጠና በተደረጉ ውጊያዎች በርካታ የአገዛዝ ወታደሮች ተገድለዋል ሲሉ የፋኖ ኃይሎች አስታውቀዋል። በምዕራብ ጎጃም ዞን ሰከላ ወረዳ ግሽ አባይ ከተማ ደግሞ አገዛዙ በግፍ አስሯቸው የነበሩ ሰዎች ከእስር ቤት ማምለጣቸውን ለማወቅ ተችሏል። ከቀናት በፊት በወረዳው ከልጃምበራ ቀጠና ወደ ሰከላ ወረዳ ግሽ አባይ ከተማ የአፈር ማዳበሪያ ለመግዛት የሄዱ አርሶ አደሮች በአገዛዙ ኃይል በግፍ መታሰራቸው የሚታወስ ሲሆን በትላንትናው ዕለትም ከ30 በላይ እስረኞች ከታሰሩበት ሰብረው አምልጠዋል ተብሏል። እስረኞቹ ማምለጣቸውን ተከትሎ የአገዛዙ ወታደሮች በአካባቢ ንጹሐን ላይ ጉዳት አድርሰዋል፣ ሞተር ሳይክሎችን ጨምሮ የነዋሪዎችን ንብረት አውድመዋል ሲሉ የከተማ ነዋሪዎች ቅሬታቸውን ተናግረዋል። በሌላ በኩል የፋኖ አመራሩ አስረስ ማረ ዳምጤ በጎጃም ቀጠና ብቻ በአማካይ በአንድ ሳምንት ጊዜ ውስጥ 150 የአገዛዝ ጦር ሰራዊት የሞት ጽዋን ይጎነጫል፣ ከ100 በላይ የሚሆኑት ከድቶ በየአርሶ አደሩ ይጠጋል፣ ፋኖንም ይቀላቀላል ሲል አስታውቋል። በክልሉ የገባው የአገዛዙ ሰራዊት ያለበት ሁኔታ በተመለከተ የገለጸው አስረስ ማረም ከሚሞተውና ወደ ፋኖ ከሚቀላቀለው የተረፈው የአገዛዙ ጦር በየሸለቆ በየወንዙና በየተራራው ስር ወድቆ የሚቀርበት ጊዜ እየጠባበቀ በሰቀቀን ይገኛል ሲል አስታውቋል። በሌላ በኩል የአገዛዙ ሰራዊት አመራሮች አገዛዙ በፈቀደላቸው መሰረት ህዝብን በመዝረፍ ሀብታም ስለሆኑም ጦርነት የሀብት ማማ መውጫ መንገድ አድርገውታል ያለው የፋኖ አመራሩ አስረስ ማረ ዳምጤ የአገዛዙ ቁንጮ አብይ አህመድ የሀገር ኢኮኖሚ እድገት፣ ሰላምና መረጋጋት ፈጽሞ አይፈልግም። ሀገሪቱ ውስጥ ሰላም፣ የፖለቲካ ትግል ወይም ደግሞ ሀቀኛ ድርድር ተደርጎም ቢሆን አብይ አህመድ ከአንድ ክፍለ ከተማ ወይም ወረዳ አስተዳዳሪነት ያለፈ ስልጣን እንደማያገኝ ጠንቅቆ ያውቃል ሲል ነው ያስታወቀው። አብይ አህመድ የበርካታ ሜጋ ፕሮጀክቶችና የሰብአዊ እርዳታ በጀቶችን በማጠፍ ለጦርነት በመዋል ሀገሩን በሚገባ እያደቀቀ ይገኛል ያለው አስረስ ማረ ዳምጤ መማርና መስራት የማይቻልበትን ነባራዊ ሁኔታን በመፍጠር ከስራ እድል ከትምህርት ገበታ የተፋታና መጪው ጊዜ የጨለመበት ትውልድ እየፈጠረ ይገኛል ሲል ከሷል። ያለፉት 2 ዓመታት የመከላከያ ሰራዊቱ ጥቁር ታሪክ ነው ያለው የፋኖ አመራሩ ይህ ሀገር የማውደም ዘር የማጥፋት አደገኛ ፕሮጀክት የሁሉንም ኢትዮጵያዊ በር የሚያንኳኳ ነው ብሏል። ኢትዮጵያን እንደ ሀገር የሚያፈልጓት ሁሉም ያለምንም ማመንታት የኢትዮጵያ የውድቀት አዙሪት መሐንዲስ የሆነው አብይ አህመድን አገዛዝ መታገል አለባቸው ነው ያለው አስረስ ማረ ዳምጤ። በሌላ በኩል የአገዛዙ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ እሸቱ የሱፍ ፋኖ ከህወሓት ግብፅና ሱዳን ጋር እየሰራ ነው ሲሉ አስታውቀዋል። በአገዛዙ ቴሌቪዥን የቀረቡት የብልጽግናው ባለስልጣን ፋኖ የጦር መሳሪያዎችን ከህወሓት ግብፅና ሱዳን እያገኘ ነው፣ ትስስርም ለመፍጠር እየሰራ ነው ሲሉ ተደምጠዋል።
ለአማራ ህዝብ መታገል ማለት ከህወሓት ከ TPLF ጋር ተገናኝቶ ውስጥ መውጋት ነው እንዲህ? ከጥላቶቻችን ጋር እኮ አብሮ ነው የሚወጋን። ከግብፅና ሱዳን ጋር ለመተሳሰር ነው እኮ እየሰራ ያለው። መሳሪያ የሚመጣለት እኮ በህወሓት አማካኝነት ብዙ መሳሪያ እኮ ነው ወደ ክልላችን እየገባ የምንይዘው፣ ዲሽቃ የሚባል፣ ሞርተር የሚባል።
የክልሉ ጸጥታ ቢሮ ምክትል ኃላፊ አቶ በሪሁ መንግስቴ በበኩላቸው ጽንፈኛ ሲሉ የጠሩትን ፋኖ ከክልሉ የጸጥታ ኃይል ፊት የማይቆም የተዳከመ ነው ሲሉ መናገራቸው መዘገባችን ይታወሳል። አለቃቸው እሸቱ የሱፍ በበኩላቸው ፋኖ ከባድ መሳሪያዎችን ጭምር የታጠቀ ከሌሎች ኃይሎች ጋራም ትስስር የፈጠረ የሚገኝ ኃይል መሆኑን ሲናገሩ ተደምጠዋል። የትግራይ ሃይማኖት አባቶች አብይ አህመድ ለማነጋገር ወደ አዲስ አበባ ሽማግሌዎችን ጭምር መላካቸውን ተናገሩ። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጠቅላይ ሚኒስትር አብይ አህመድ ስለ ትግራይ የሰጡት ማብራሪያ የሚረብሽና የትግራይን ወቅታዊ ሁኔታ ያላገናዘበ ነው ማለት በመግለጫቸው ከሰዋል። የሃይማኖት አባቶቹ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ስለ ትግራይ የሰጡት ማብራሪያ የትግራይን ሕዝብ የሚረብሽና ወቅታዊ ሁኔታውንም ያላገናዘበ ነው በሚል አጣጥለዋል። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን በመግለጫ ተቋሙ ሽማግሌዎችን ወደ አዲስ አበባ እየላከ የትግራይን ሕዝብ ወቅታዊ ሁኔታና ሰላማዊ ፍላጎት ለጠቅላይ ሚኒስትሩ እንዲያብራሩ እያደረገ መሆኑን ዛሬ በሰጡት መግለጫ አስታውቋል። በመግለጫቸው የትግራይ ተወላጆች ባለፉት 5 ዓመታት ውስጥ በኢትዮጵያ መንግስትና አጋሮቹ በፈጸሙት ወታደራዊና ኢኮኖሚያዊ ግፍ በደል ሲደርስባቸው ቆይቷል ብሏል። ይህ በእንዲህ እንዳለ በዓለም አቀፍ አስታራቂዎች የተፈረመው የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ ባለማድረግ የትግራይ ህዝብ በተለይም ተፈናቃዮች ለሞትና ለከፋ ስቃይ ተዳርገዋል ብለዋል የሃይማኖት አባቶቹ። ነገር ግን የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅርቡ አብይ አህመድ በፓርላማ ባደረጉት ንግግር የሰጡት መግለጫ ተከትሎ የትግራይ ህዝብ ለከፋ ጥፋት የመመራት ስጋት ውስጥ ወድቋል ብለዋል። የጠቅላይ ሚኒስትሩ ንግግር የትግራይን ወቅታዊ ኢኮኖሚያዊና ማህበራዊ ሁኔታ ያላገናዘበ ነው ያለው የትግራይ ሲኖዶስ የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የሃይማኖት ተቋማት፣ ኤምባሲዎችና ዓለም አቀፍ ድርጅቶች የትግራይን ሕዝብ ሰላማዊ ምኞት ለዓለም እንዲያደርሱ ጥሪ አቅርቧል። ከዚህም አልፎ ሽማግሌዎችን እየላክን ለመነጋገር ዝግጁ መሆናችንን እወቁልን ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ከፍተኛ ጥልና መለያየት ውስጥ የገባው የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ሽማግሌ ልኮ ለመነጋገር ከዚህ በፊት ያቀረበውን ሀሳብ ግን የለም። አሜሪካ ለኢትዮጵያውያን የምትሰጠው ቪዛ ቆይታ ወደ 3 ወር አሳጠረች። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታውቋል። ኤምባሲው ዛሬ ሐሙስ ሐምሌ 3 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው ተላልፏል ብሏል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 2017 ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ ብቻ የሚኖረው ነው ተብሏል። ኤምባሲው በዚሁ የኤክስ ገጽ ልጥፉ ላይ ከሐምሌ 1 2017 በፊት የተሰጡ ቪዛዎች ባሉበት ይቀጥላሉ ነው ያለው። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚባለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር ተብሏል። በተጨማሪም የቪዛ የቆይታው ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችልም ነበር። አሁን ይፋ የተደረገው ፖሊሲ የቪዛ የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪም በአንድ ቪዛ ተደጋጋሚ ወደ ሀገሪቱ መግባትን ከልክሏል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዛው ቪዛ ተመልሰው መግባት አይችሉም ነው የተባለው። የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ የአፍሪካ ሀገራትን ቪዛ የቆይታ ጊዜ ወደ 3 ወራት ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል ተብሏል። ስደተኛ ያልሆኑና ለተለያዩ ጉዳዮች ወደ ግዛቷ የሚገቡ ናይጄሪያውያንና ጋናውያን የሚሰጣቸው ቪዛ 3 ወር ቆይታ ብቻ እንደሚኖረው እናም አንድ ጊዜ ብቻ ለመግባት የሚያገለግል እንደሚሆን ገልጿል። በዚሁ መሰረት የሁለቱ ሀገራት ተጓዦች ወደ አሜሪካ የሚገቡበት የቪዛ ቆይታ ጊዜ እና ቅድመ ሁኔታ ለውጥ ተደርጎበታል። አሜሪካ የቪዛ አሰጣጥ ፖሊሲዋን በመከለሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለስራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ ይሆናል ተብሏል። ከዚህ በተጨማሪም የያዙት ቪዛ አንድ ጊዜ ብቻ መግባት ያስችላቸዋል ነው የተባለው። አሜሪካ የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር እንደ አውሮፓውያን አቆጣጠር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው 12 ሀገራት ዜጎች ላይ የጉዞ ክልከላ ማድረጉን ካስታወቀ በኋላ ነው። ከእነዚህ 12 ሀገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራ፣ ሊቢያና ሶማሊያ እንዲሁም ሱዳን ይገኙበታል። ከሳምንት በኋላ ኢትዮጵያን ጨምሮ የ36 ሀገሮች ዜጎች አሜሪካ እንዳይገቡ ለማድረግ ሀሳብ እንዳለው የሀገሪቱ ውጭ ጉዳይ መስሪያ ቤት ውስጣዊ ሰነድ ጠቅሰው መገናኛ ብዙሃን ዘግበው ነበር። ጋና፣ ናይጄሪያና ኢትዮጵያም እገዳው ሊጣልባቸው ይችላል ከተባሉ ሀገራት መካከል ተጠቅሰውም ነበር። በግንቦት ወር መጨረሻ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደር በውጭ ሀገሮች የሚገኙ ኤምባሲዎች የተማሪዎች የቪዛ ቀጠሮ እንዳይሰጡ አዞ ነበር። የአመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለ ያስታወቀው አስተዳደሩ ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አግዶ ቀጥሏል። የአሜሪካ ውጭ ጉዳይ ሚኒስቴር ማርኮ ሩቢዮ መልእክት በሰፈረበት ለዲፕሎማቲክ ማህበረሰቡ በተላከ ማስታወሻ ላይ እገዳው ተጨማሪ መመሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩ የተማሪዎችን አመልካቾች የማህበራዊ ሚዲያ ገጾች የማጣራት ስራ አጠናክሮ የሚሰራ ሲሆን ይህም በኤምባሲዎችና በቆንስላ ጽሕፈት ቤቶች ላይ ትልቅ አንድምታ እንደሚኖረው ተገልጿል ማለት ቢቢሲ ዘግቧል። ትራምፕ በብራዚል ላይ 50% ታሪፍ እንደሚጥሉ ዝተዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከደቡብ አሜሪካዊ አገር ጋር የገቡበትን እሰጥ አገባ በሚያባብስ ሁኔታ በብራዚል በተመረቱ ሸቀጦች ላይ የ50% ታሪፍ ለመጣል ማቀዳቸውን ይፋ አድርገዋል። ትራምፕ ይህን እቅዳቸውን ይፋ ያደረጉት በማህበራዊ ሚዲያ በተሰራጨው በሰሞነኛ የታሪፍ ደብዳቤያቸው ላይ ነው። ፕሬዚዳንቱ በዚህ ደብዳቤ ላይ ብራዚል በአሜሪካ የቴክኖሎጂ ኩባንያዎች ላይ ጥቃት በመሰንዘርና በቀድሞ ቀኝ አክራሪ ፕሬዚዳንት ዣየር ቦልሶናሮ ላይ የሐሰት ውንጀላ ምርመራ በማካሄድ ከሰዋታል። ቦልሶናሮም በ2022 የተካሄደውን የአገሪቱ ምርጫ ውጤት በመገልበጥ ሴራ በነበራቸው በተባለው ሚና ምክንያት ክስ ላይ ናቸው። የብራዚል ፕሬዚዳንት ሉዊስ ኢናሲዮስ ሉላ ዳ ሲልቫ በማህበራዊ ሚዲያ ገጻቸው ባሰፈሩት መልእክት ታዲያ በብራዚል ላይ የሚደረገው የግብር ጭማሪ የአጸፋ ምላሽ እንደሚያስከትል የገለጹ ሲሆን በሀገሪቱ የፍትህ ስርዓት ላይ ማንኛውም አይነት ጣልቃ ገብነት እንዳይደረግ አስጠንቅቀዋል። ትራምፕ በዚህ ሳምንት መጀመሪያ ላይ የቦልሶናሮን የፍርድ ሂደት በተመለከተ ከሉላ ጋር እንካ ሰላንትያ ውስጥ ገብተዋል። ሉላ በወቅቱ ብራዚል ከማንኛውም የሚመጣን ጣልቃ ገብነት እንደማትቀበልና ማንም ከህግ በላይ እንዳልሆነ ተናግረው ነበር። ረቡዕ ዕለት ደግሞ ትራምፕ በሳምንቱ መጀመሪያ ይፋ ያደረጉት የመዳብ አስመጪዎች ላይ የተጣለውን የ50% ቀረጥ ከሐምሌ 5 2017 ጀምሮ ተግባራዊ እንደሚሆን ተናግረዋል። ይህ ውሳኔ የተላለፈው ታዲያ ከብሔራዊ ደህንነት ስጋት አንጻር መሆኑን በማህበራዊ ሚዲያ ላይ ባሰፈሩት መልእክትም አስፍረዋል።
ትራምፕ በዚህ ሳምንት እንደ ጃፓን፣ ደቡብ ኮሪያና ስሪላንካ ያሉ የንግድ አጋሮቻቸውን ጨምሮ በዓለም ዙሪያ ላሉ 22 ሀገራት በላኳቸው ደብዳቤዎች ከሐምሌ 5 ጀምሮ ከሀገሪቱ ወደ አሜሪካ በሚገቡ ሸቀጦች ላይ የሚጣሉ አዳዲስ ታሪፎችን ዘርዝረዋል። እነዚህ እርምጃዎች ፕሬዚዳንቱ ሚያዝያ ላይ ካቀረቧቸው በኋላ በፋይናንስ ገበያው ላይ በተፈጠረው ውድቀት ምክንያት ለጊዜው በይደር እንዲቆዩ ያደርጓቸው ውሳኔዎች በድጋሚ ወደ ተግባራዊነት የመለሱ ናቸው ይላል ቢቢሲ። ወደ ብራዚል የተላከው ደብዳቤ ግን አገሪቱ በግዙፍ ኢላማ ያደረገውና ዋይት ሀውስ ከዚህ ቀደም ከብራዚል በሚገኙ ሸቀጦች ላይ ጥሎት በነበረው የ10% ታሪፍ ላይ ከፍተኛ ጭማሪ እንደሚደረግ የሚያስጠነቅቅ ነው። ከበርካታ ሌሎች ሀገሮች በተለየ መልኩ አሜሪካ ባለፈው ዓመት ከብራዚል ጋር ካስገባችው ሸቀጥ የበለጠ ምርት ወደ አገሪቱ ልካለች። ትራምፕ በደብዳቤያቸው ሊጣል የታቀደው 50% የታሪፍ መጠን የአሁኑ አገዛዝ ከባድ ኢፍትሐዊነት ለማስተካከል አስፈላጊ ነው ይላሉ። የአሜሪካ የንግድ ተወካይ መስሪያ ቤት በብራዚል ዲጂታል የንግድ ልምዶች ላይ 301 የተባለው ምርመራ እንዲጀመር ትዕዛዝ እንደሚሰጡም ተናግረዋል ማለት ቢቢሲ ዘግቧል። የተወዳችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃ የነበረ ሰናይ ጊዜ እመኛለሁ።